الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد። الشيخ ሙሐመድ አማን አልጃሚ رحمه الله تعالى አንድ ነጥብ ያነሳሉ። በርካታ ጀማዓዎች፣ በርካታ የጥመት አንጃዎች ተከታዮቻቸው ላይ የሚሰሩትን ግፍ አስመልክቶ ማለት ነው። እኚህ ታላቅ ኢትዮጵያዊ ዓሊም ያነሱት ነጥብ በተለይም እኛ ሀገር አሁን ላሉ በርካታ ተጨባጭ ሁኔታዎች እጅግ አስተማሪ ስለሆነ እንደሚከተለው እንስማው ድምጻቸውንና የአማርኛውን መልእክት ኢንሻአላሁ ተዓላ እንመጣበታለን።
ومما يؤسف له أن كثيرا من الجماعات الآن تقضي على المجتمع بالجهل، يحاولون ألا يتعلم المجتمع تعلما بل يكون تابعا لهم. كل جماعة تقضي على أتباعها بالجهل والتجميع، يجمعون ويجهلون ليبالغوا في طاعة قادتهم. وأكره الناس عندهم المتعلم. هذه طريقة سيئة وتلبيس وعدم نصح لعباد الله. الناصح لعباد الله يحرص على تعليم الناس كل ما يعلمه لو استطاع. أما الذي يحاول أن تبقى المجتمعات على جهل وأن تجتمع على اسم الإسلام دون فهم للإسلام، ويكون المجتمع قطيعا تابعا للقادة حيثما توجهوا بهم توجهوا خلفهم، ولا يدرون إلى أي شيء يقودون. الجماعة الفلانية، القائد الفلاني، الشيخ الفلاني، الإمام الفلاني يتبع. لماذا تتبع؟ لأنه إمام، لأنه قائد، لأنه رئيس، لأنه لأنه، وهو لا يعلم شيئا. ليس أضر على المجتمع من هذا العمل. هذا ما تعمله كثير من الجماعات الآن، التجميع والتجهيل. هذا عنوان يصلح لكل أتباع الجماعات اليوم غير أتباع السلف الصالح. تجميع الناس على كلمة الإسلام، الإسلام الأجوف المكتوب على اللوحة ليس تحته معنى ولا عمل به الإسلام. بعد ذلك الجهل، يجهل المجتمع أو الجماعة التابعة لهذه الجماعات يجهلون كل شيء، وأول ما يجهلونه العقيدة، لأن القوم يحاربون العقيدة. الجماعات التي تسمي نفسها اليوم جماعات الدعوة تحارب العقيدة بدعوى إن العقيدة تفرق. رمتني بدائها والسلتي، ما جمع المسلمين إلا العقيدة. كانت المجتمعات متفرقة، الله جمعهم بالعقيدة التي بعث بها رسوله عليه الصلاة والسلام وبالكتاب، كتاب العقيدة القرآن، الذي استطاع أن يجمع العرب على كلمة واحدة، واستطاع أن يجمع الأوس والخزرج على ما كان بينهم سابقا. ما هو العقيدة؟ العقيدة هي التي تبني، العقيدة هي التي تجمع. أما دعوى بأن العقيدة تفرق ومحاربة العقيدة ومحاربة من يدعو إلى العقيدة بدعوى أنه يفرق أسلوب جديد لمحاربة الإسلام شريعة وعقيدة، فلينتبه لهذا.
እንደሰማችሁት አላህ ይዘንላቸውና ሼኽ አልጃሚ ረሂመሁላሁ ተዓላ ምን አሉ? ከሚያሳዝኑ ጉዳዮች ውስጥ አብዛኛዎቹ ጀማዓዎች ማህበረሰቡን የሚገድሉት አሉ በጅህልና ነው አሉ። ጃሂል በማድረግ እንዳያቅ በማድረግ ማለት ነው። ማህበረሰቡ ተገቢ የሆነ ትምህርት እንዳይቀስም ይጣጣራሉ፣ ይለፋሉ አሉ። ማወቅ ያለበትን እንዳያቅ እንዳይማር ማለት ነው። እንዲያውም የሚፈልጉት እነርሱ ታማኝ ተከታይ እንዲሆንላቸው ነው። ታማኝ ተከታያቸው ሆኖ እንዲያገለግላቸው ነው። ሁሉም ጀማዓዎች አሉ፣ ሁሉም ጀማዓዎች ማለትም የጥመት ጀማዓዎችን ነው የሚመለከተው፣ ፊርቃዎችን ተከታዮቻቸውን የሚገድሉት በሁለት ነገር ነው አሉ። በማጃጃል፣ በመሰብሰብና በማጃጃል ነው አሉ። ይሰበሰባሉ፣ መሀይምነት ይጫንባቸዋል። ማን? ተከታዮች ማለት ነው። ይሰበሰባሉ፣ መሀይምነት ይጫንባቸዋል። እንዳያውቁ በሮች ይዘጉባቸዋል። እንዲያውቁ አይደለም የሚፈለገው። ካወቁ ከነቁ እሺ አይሉም፣ አይታዘዙም። የጥመት መሪዎች ዋና ስራ ይሄ ነው አሉ። መሪዎቻቸውን በመታዘዝ ጫፍ እንዲደርሱ ድካ እንዲደርሱ ነው የሚፈለገው እነርሱ ዘንድ አሉ። እነዚህ የጥመት አንጃዎች ዘንድ በተለይም የጥመት አንጃዎችን በመሪነት የሚያንቀሳቅሱት አካላት ዘንድ በጣም የተጠላ ሰው ማለት፣ ማቅረብ የማይፈልጉት ሰው ማለት የዲን ተማሪ ነው ወይም ደረሳ ነው። ይው ዛሬ እኛም ሀገር እጅግ በርካታ ቦታዎች የዕልም መድረኮች እንዲኖሩ አይፈልጉም የጥመት አንጃዎች። ጀማዓተ ተብሊግም ብትል፣ ሱፊያ ብትል፣ ኢኽዋን ብትል፣ ተከታዮቻቸውም እነሱን ያስከተሉ ሁሉ የጥመት አንጃዎች ይሄን አይፈልጉም። የእውቀት መድረኮችን አይፈልጉም። በተለይም ደግሞ በሐቅ ላይ የቆሙ ሰዎች የሚያስተምሩባቸውን መድረኮች። ይህቺ አሉ፣ ይህቺ መንገድ የከፋች መንገድ ነች አሉ። هذه خطيرة አሉ جدا، هذه طريقة سيئة፣ እቺ እጅግ በጣም የከፋች የሆነች መንገድ ነች አሉ። ማምታታትና ማለባበስ ያለባት መንገድ፣ ለአላህ ባሮች ታማኝ ያለመሆንም ጭምር ያለበት መንገድ፣ ምን ሰዎችን በጅህልና እንዲኖሩ ማድረግ ማለት ነው። መሰብሰብ፣ ማጃጃል፣ መሰብሰብ፣ መሀይምነትን ጅህልናን መጫን ሰዎች ላይ፣ ከዛም የእውቀት መንገዶችን መዝጋት። ይህቺ በጣም የከፋች ማህበረሰቡን የምትገል መንገድ ነች። ለአላህ ባሮች አሉ ታማኝ የሆነ አካል እኮ ሰዎችን በሚችለው ሁሉ ለማስተማር ጥረት ያደርጋል። ነገር ግን እነዚህ አካላትና የእነዚህ ሰዎች አካሄድ ግን ምንድነው? ማህበረሰቡን በጅህልና ላይ እንዲሆንና በኢስላም ስም ብቻ እንዲሰበሰብ ነው ይላሉ የሚሞከሩት። በኢስላም ስም ብቻ፣ ኢስላም ብቻ ስም፣ ኢስላምን ሳይረዳ ኢስላም ሳይገባው በኢስላም ስም ይሰበሰባል። የመሪዎቹ ብቻ ታማኝ ተከታይ ሆኖ በዞሩበት አቅጣጫ ተከትሎ የሚዞር ማህበረሰብ ማለት ነው። የዞሩበትን አቅጣጫ ያዞሩታል። ጩህ ሲሉት ይጮሃል። ተነስ ካሉት ይነሳል። ተጋደል ካሉት ይጋደላል። ሙት ካሉት ይሞታል። ምንም ችግር የለበትም። እነሱ የሚፈልጉት ምን አይነት ሰው ነው? በዚህ መልኩ በፈለጉት አቅጣጫ እንደፈለጉ የሚያደርጉት ሰው ነው የሚፈልጉት። እንደፈለጉ የሚያጦዙት የሚያሽከረክሩት ሰው ነው የሚፈልጉት። ተመልከቱ፣ ወዴት እንደሚነዱት አያውቅም። ምንድነው የምትከተለው? ማንን ነው የምትከተለው ቢሉት የነከሌ ጀማዓ ነኝ፣ የከሌ መሪ ነኝ፣ እከሌ ነው መሪዬ፣ እከሌ ነው ሼኼ ይላል፣ እከሌ ነው ኢማሜ ይላል። በቃ መከተል ብቻ። ለምን ትከተላለህ ብትለው ምክንያቱም እኮ መሪ ነው፣ ምክንያቱም እኮ ከሌ ባለስልጣን ነው፣ ምክንያቱም እኮ ከሌ የዚህ አካል ኃላፊ ነው ይልሃል። ሌላ የሚያውቀው ነገር የለም። እነርሱ ጋር ምንም የሚታወቅ ነገር የለም። ምንም አያውቁም አሉ። እንደውም አሉ ማህበረሰቡ ላይ ከዚህ የበለጠ ጎጂ የሆነ ተግባር የለም አሉ። አበር የሆነ አመል ተግባር በዚህ ማህበረሰብ ውስጥ፣ ሙስሊሙ ማህበረሰብ ውስጥ እንደዚህ አይነት ተግባር የለም አሉ። ይህ አሁን ላይ ብዙ ጀማዓዎች የሚተገብሩት ነው። ምንድነው እሱ? አተጅሚዕ ወተጅሂል፣ መሰብሰብና ማጃጃል ወይም ማደንዘዝ ማለት ነው። ባዶ ማድረግ። በል እንደውም በአሁኑ ሰዓት ደግሞ ባለሀብቶች ከሆኑ መሰብሰብና አእምሯቸውን ብቻ ባዶ ማድረግ አይደለም፣ ኪሳቸውንም ጭምር ነው። ይወስዳሉ፣ ይቀበላሉ፣ ይሰበስባሉ፣ ግን እንዲያውቁ እንዲማሩ አይፈልጉም። እንደውም ለማወቅ ጥረት ቢያደርጉ አትግባ፣ አትከታተል፣ ሐቅ እንዲያውቁ አይፈልጉም። ብቻ ምንድነው የሚፈልጉት? የነሱ ተከታይና አገልጋይ እንዲሆኑላቸው ነው የሚፈልጉት። በእነሱ መንገድ ብቻ እንዲሄዱላቸው የሚፈልጉት። ይሄ የአብዛኞቹ ጀማዓዎች መታወቂያ ነው አሉ። የምርጥ ቀደምቶችን መንገድ ከሚከተሉት ሰለፊዮች ውጪ የሁሉም ጀማዓዎች ዋነኛ መታወቂያ ነው። ሰዎችን ኢስላም በሚል ቃል ብቻ መሰብሰብ፣ በኢስላም ስም ሙስሊሞች፣ አሁን እኛ ሀገር በተለይ የኢትዮጵያ ሙስሊሞች፣ የሙስሊሞች ማህበረሰብ፣ የምናምን ማህበር ብቻ ስም ምንድነው ስማቸውን ይዘው ያሉት እነዛ ሙስሊሞች ለዚህ ሁሉ የሚሉ የሚጮሁት ደጋፊዎቹ ቲፎዞቹ ኢስላምን የሚያውቁት ነገር የለም።
ባዶ ኢስላም በሰሌዳ ላይ ወይም መጻፊያ ላይ ብቻ ተለጥፎ ያለ ታፔላ ላይ ያለ ኢስላም ብቻ፣ በውስጡ ምንም ትርጉም የሌለው የማይተገበር ኢስላም፣ ተግባር የሌለበት ኢስላም፣ የማይተገበር ኢስላም ሃይማኖት፣ እምነት፣ መንሃጅ፣ አቂዳ ሁሉ ነገር ነው፣ የሚኖር እምነት ነው። እነሱ ግን ስሙን ነው የሚፈልጉት፣ ስሙን ይዘዋል፣ ተግባሩ የለም፣ መሰብሰብ ብቻ ነው አሉ። ከዚያም ጅህልና ይጫንባቸዋል፣ ይሞላባቸዋል። ታዲያ እነዚህን ጀማዓዎች የሚከተለው ማህበረሰብ አሉ ምንም የሚያውቀው ነገር የለም አሁን ከዲን። ዋናው ደግሞ የማያውቁት ነገር በጣም ትልቁ የሚስቱት የማያውቁት ነገር እነዚህ ተከታዮቻቸው ምንድነው አሉ? የአቂዳ የእምነት ጉዳይ ነው። ምክንያቱም አሉ እነዚህ ሰዎች አቂዳን ይዋጋሉና እነዚህ የጥመት አንጃዎች እኛ ሀገር አህባሽን ተመልከት፣ ሱፊያን ተመልከት፣ ተብሊግን ተመልከት፣ ኢኽዋኖችን ተመልከት፣ ሌሎችም ፊርቃዎች አቂዳን ይዋጋሉ። ለአቂዳ ጠላቶች ናቸው። የአቂዳ የተወሰነ ጭላንጭል ደግሞ እናስተምራለን የሚሉት የመንሃጅ ጠላቶች ናቸው። ስለዚህ መንሃጅን የሰለፎችን መንገድ እንድታቅ አይፈልጉም። በዛ ርዕስ ላይ እንድትማር አይፈልጉም። የቢድዓ ሰዎች ስም ተጠርቶ ተነስቶ የሚወራበት ማስጠንቀቅ ያለበት እከሌን ጀማዓ ተጠንቀቅ፣ እከሌን ራቅ፣ እከሌን የሚባል ትምህርት አይፈልጉም። ይሄን ትምህርት እንድትማር አይፈልጉም። አያስተምሯቸውም። ለምን? ይሄንን እነሱ መጀመሪያ የሚዋጉት ነገር ነው። هذا هو ዛሬ ላይ አሉ የዳዕዋ ጀማዓ ነኝ ብለው ራሳቸውን የሚጠሩ አካላት ዳዕዋ እናንቀሳቀሳለን የሚሉ ቡድኖች አሉ አቂዳ ይለያያል በሚል ሙግት አቂዳን ይዋጋሉ አሉ። አቂዳን ይዋጋሉ። ለምን? አቂዳን መማር ይለያያል ብለው ስለሚያስቡ። በነገራችን ላይ አቂዳ በሚል ስም ላይናገሩት ይችላሉ። እነሱ የኪታቦቹን አይነት ያውቃሉ። የአቂዳ ትምህርት የሚሰጥባቸው፣ የመንሃጅ ትምህርት የሚሰጥባቸው እነሱን ከተዋጉ በተዘዋዋሪ ይሄንን ነገር እንደተዋጉ ወቅ። አቂዳን እኮ አይዋጉም። አቂዳ የሚለውን ስም ብቻ ስለያዙ እንዳይመስልህ። ሙዕተዚላን አካሄድ የሚሄድ፣ የጀህሚያን አካሄድ የሚሄድ ወይም የአሻኢራን አካሄድ የሚሄድ ወይም የአህባሽን አቂዳ ብሎ ቢናገር አቂዳ ስሙ አይደለም የሚታየው። የማንን አቂዳ ነው የሚፈልጉት? የትኛውን አቂዳ ነው የሚዋጉት? ትክክለኛውን የቀደምቶቹን መንገድ የሚያስተምረውን አስተምሮ ነው የሚዋጉት። ይለያያል በሚል ነው የሚገርመው። ዋናው መታወቂያቸው። ሱብሃንአላህ ረመትኒ ቢዳኢሃ ወንሰለቲ አሉ ሼክ መሐመድ አማን አልጃሚ ረሂመሁላሁ ተዓላ። አንድ አባባል ነው። በበሽታዋ አነወረችኝና ዞር አለች። ይለያያል ይላሉ እነሱ ለያይተው፣ ዋናው በሽታው እነሱ ጋር ነው ያለው። የሚለያየው የነሱ መንገድ ነው፣ የነሱ አካሄድ ነው። ግን አቂዳ ይለያያል ብለው የነሱን በሽታ ለእውነተኛው አንድ ለሚያደርገው መንገድ ይለጥፉበታል። ስማችንን ከዚህ በኋላ ሰለፊ ምናምን አትበሉን፣ አትከፋፍሉን ይላሉ። ልክ ሰለፊያ እንደሚከፋፍል ማለት ነው። ሰለፊያ እኮ አንድ የሚያደርገው መንገድ ነው። አንድ የሆኑ አካላት መንገድ ማለት ነው። ሰለፊያ አንድ የሆኑ ህዝቦች መንገድ። አሁን ያለውን የተለያየ የተበታተነ መንገድ ትተን አንድ የነበሩ ህዝቦችን መንገድ እንከተል ነው። አንድ የነበሩ ሰለፎች ናቸው። ሰለፊያ ማለት ትክክለኛ አንድነትን እናምጣ የሚል ነው። ግን እነሱ ይሄንን ገለናል፣ ይሄን ቀብረናል፣ ይሄንን አንፈልግም እያሉ የኛ ሀገር ሰዎች እንደምታውቁት የመጅሊስ መሪዎች ሌሎችም ግን ለአንድነት እንደሚለፉ እና በተቃራኒው ደግሞ ትክክለኛውን አቂዳ ማስተማር፣ ዳዕዋ ማድረግ ሰዎችን ይሄንን መንገድ እንደሚለያይ አድርገው ይሰብካሉ። የሚገርም እኮ ነው። ስለዚህ ምን አሉ ሼክ መሐመድ አማን አልጃሚ? ሙስሊሞችን አቂዳ እንጂ ሌላ ነገር አንድ አላደረጋቸውም። ብዙ ማህበረሰቦችን የተበታተኑ የነበሩ አንድ ያረገ አቂዳ አይደለምን? አላህ Subhanahu Wa Ta'ala አይደለም እንዴ በአቂዳ የላካቸው ነብይ አለይሂ ሰላቱ ወሰላም? በአቂዳ የተሞላው መጽሐፍ ቁርአን ህዝቦችን አንድ ያደረገው፣ አረቦችን አንድ ያደረገ፣ ያንን ሁሉ የተለያየ አይነት እምነት የነበራቸውን አረቦች አውስና ኸዝረጅን ያን ሁሉ አመት ሲፋጁ ሲፋጩ የነበሩ ሰዎችን አንድ ያደረገ ምንድን ነው? አቂዳ አይደለንም? አቂዳ ነው። አቂዳ አሉ እርሷ ነች የምትገነባው፣ እወቅ። አቂዳ እርሷ ነች አንድ የምታደርገው። የሚገነባው አንድ የሚያደርገው ማህበረሰብን አቂዳ ነው።
አቂዳ አፍራሽ አይደለም። አፍራሹ መንገድ አቂዳን የሚታገሉ አቂዳን የሚጠሉ ሰዎች መንገድ ነው። በታታኙ መንገድ አቂዳን የሚታገሉ አቂዳን የሚጠሉ ሰዎች መንገድ ነው። ነገር ግን አቂዳ ይለያያል በሚል ሙግት አቂዳን መዋጋት አሉ ሼክ መሐመድ አማን ረሂመሁላሁ ተዓላ ሲጠቀልሉ፣ አቂዳ ይለያያል በሚል ሙግት አቂዳን መዋጋት አሉ። ወደ አቂዳ የሚጣሩ ሰዎችን መዋጋት እቺ አዲስ ኢስላምን የመዋጋት ስልት ነች አሉ። ኢስላምን በአቂዳውንና ሸሪዓውን የመዋጋት አዲስ ስልት ነች አሉ። أسلوب جديد لمحاربة الإسلام፣ አዲስ የሆነ መንገድ ነው ኢስላምን ለመዋጋት አሉ። አቂዳውንም ሸሪዓውንም እምነቱንም ኢስላማዊ ድንጋጌዎችንም መዋጊያ ጠሪቅ ነች እቺ፣ ሰዎች እንዳያውቋት ማለት ነው። ስለዚህ እቺ ነገር ልብ ትባል፣ በደንብ በደንብ ትታወቅ። እቺ እስላምን የመናጃ እስላምን የመታገያ መንገድ ነች። አቂዳን ሰዎች እንዳይማሩ ማድረግ፣ ሰዎችን ብቻ ሰብስቦ በስም ማጃጃል፣ መሰብሰብ ብቻ በስም። ዛሬ አብዛኞቹ ተከታዮች ባዶ ሙሪድ ሆኖ የቀሩበት ምክንያት ይሄ ነው። ባዶ ተከታይ አጨብጫቢ ሆኖ የቀሩበት ምክንያት ይሄ ነው። ለምክንያት አይደለም፣ በማስረጃ አይደለም የሚከተሉትን ሰው ተመልከቱ። ማስረጃ ይዘው አይደለም። በቃ የሆነ ነገር ሲሉ የኢኽዋን ደጋፊዎችን ተመልከቱ። አሁን ኢኽዋኖቹ ውጡ ካሏቸው ይወጣሉ፣ ቁጭ በሉ ካሏቸው ቁጭ ይላሉ። ድምጻችን ይሰማ ብላችሁ ጩሁ ካሏቸው ይጮሃሉ። በቃ እንደሆኑት ሴቷም ወንዱም በጣም ታማኝ አገልጋይ ሆነዋል። ይሄ ነገር ይቻላል አይቻልም፣ አላህ ዘንድ ያስወደድልኛል አያስወድድልኝም ተግባሬ፣ አላህ ስብሓነሁ ወተዓላ ይህንን ተግባር አዞታል አላዘዘውም የለም። መሪዎቹን በታማኝነት የሚያገለግል ታማኝ ሙሪድ አለ፣ ይወጣል፣ ይጮሃል። መንገድ ላይ ውጣ፣ መንገድ ላይ አፍጥር፣ መንገድ ላይ የሆነ ነገር አድርግ የተባለውን ይፈጽማል። ወንዱም ሴቱም ከዚህ በፊት እንደነበረው ማለት ጸጥ በል ጸጥ ነው የሚለው። አሁን አቁሙ ያቆማል፣ ሂዱ ይሄዳል። ይህንን ነው የሚፈልጉት እነሱ። በዚህ ልክ ነው መገንባት የሚፈልጉት እነሱ። ማደራጀት ብለው ስራ ሰራን የሚሉት በተለይ ኢኽዋኖች እዚህ ደረጃ ሲያደርሱ ነው። በቁጥጥራቸው ውስጥ እንዳደረጉት አሚር ሆኖ ልክ እንደሚመሩ ማለት ነው። አሚሮች ነን ነው እስከ ማለት የደረሱትም ለዚህ ነው። ልክ በዚህ ልክ እንደፈለጉ የሚመሩት የሆነ ማህበረሰብ ነው የሚፈልጉት። የሆነ ኮሽታ በተፈጠረ ቁጥር፣ ማይፈልጉት ነገር በተፈጠረ ቁጥር ለዚህ ተፈጻሚነት የሚይዙት የሚያሽከረክሩት የሚረማመዱበት ማነው? ማህበረሰቡ ነው። ይሄ ማህበረሰብ የነቃ ከሆነ እሺ አይላቸውም። አለበለዚያ ግን በጫንቃው ላይ እንደፈለጉ ተረማምዶ በጀናይዛውም ላይ በምኑም ላይ የሚፈልጉ ቦታ ይደርሳሉ። ይሄን ነው የፈለጉት። አሁን ሀዛ ሁወ ከዚህ በፊት ጄላን እኮ እና ተከታዮቹ የመውሊድን ጉዳይ እኛ ፈርመናል፣ እኛ አዋቂዎቹ፣ እናንተ ምንድን ያለባችሁ ተከተሉ፣ በቃ እሺ በሉ ነው ያለው። እዚህ ላይ ረድ አድርገው የነበሩት የነ መርከዝ ኢብን መስዑድም ሰዎች አሁንም ተከታዮቻቸውን በዚህ መልኩ ነው ያደረጓቸው። እኛ ተደምረናል፣ መስልሃለሁ ብለን ገብተናል፣ ዝም ብላችሁ ተከተሉ፣ ማትከተሉ ከሆነ በቃ በልክ ለዚህ የመለመሏቸው አካላት አሉ። በምን የመለመሏቸው? በጅህልና የመለመሏቸው። የፈለጉትን ሲፈጽሙ እንደፈለጉ ሲሆኑ እሺ ብለው የሚከተሉ በርካቶች ጋር ይሄ ነው። ዛሬ ይህን ትተናል፣ አቁመናል፣ ረድ አቁመናል ካሉ አቁመናል፣ እንስማማለን፣ ይስማማሉ፣ እንጣላለን፣ ይጣላሉ። በቃ ከተበጣበጡ ይበጣበጣል፣ ከተጣላ ይጣላል። የሆነ ነገር ካረገ እሺ ይላል፣ ቁጭ በል ቁጭ ነው፣ ተነስ ይነሳል። ሀከዛ። ስለዚህ ይሄ አተጅሚዕ ወተጅሂል መሰብሰብና ማጃጃል፣ ጅህልናን ባዶነትን መጫን ወይም ማደንዘዝ አዲስ የሆነ ስልት ነው። በተለይም ጀማዓዎች እነዚህ ፊርቃዎች ማህበረሰቡንና ተከታዮቻቸውን የሚገሉበት የሆነ ስልት ነው ይላሉ ረሒመሁላሁ ተዓላ። ወልሐምዱሊላሂ ረቢል ዓለሚን።